السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሪም ኮፊ ቤተሰቦች እንዲሁም ውድ ሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። እሱንም በነገራችን ላይ ሰሞኑን ጠፍቻለሁ፣ የ post ኩም አይደለም፣ ቻናሌ strike ነበረው እና በጣም ሞራሌ ሞቶ ነበር ማለት ነው። በዛ ላይም ደግሞ ሰውን ጋር ስሄድ ምናምን ልጽፍ ስል ደግሞ ይመልሰኝ እንደሆነ ብቻ ነበር እና አልሐምዱሊላ አሁን ምንም አይልም። ዛሬም ገብቻለሁ ሰውን ጋር ምንም እንትን አላለኝም ማለት ነው። እና ምንድን ነው ዛሬ የምነግራችሁ ኢትዮጵያ ገብተን ምን ብንሰራ በስንት ብር ምን እንሰራለን? ያኔ ይሄን ያክል ብዙ ጊዜ እኛ የምናስበው ብዙ ብር ካለን እንጂ ለምሳሌ እስከ 200,000 እስከ 300,000 ብር ካለን እንጂ ስራ መስራት የማንችል እንደዛ የምናስብ ሰዎች አለን ማለት ነው። በትንሽ ብር ደግሞ ሀገራችን ላይ ጥሩ ስራ መስራት እንችላለን። ቪዲዮ ላረዝመው አልፈልግም፣ ባጭሩን ቶሎ ልንገራችሁ ማለት ነው። እውነቴን ነው። በተለይ ቡና እኔ በፊት ቡና ሲባል ቡና ቤት ነበረ የሚመስለኝ። ትናንትና ጓደኞች ደውለውልኝ በጣም ነው የሰደቡኝ። የዛሬ ዓመት እንደዛ ነው የገቡት ማለት ነው ከዚህ ከአረብ ሀገር እና እዛ ሄደው ቡና ነው የምንሰራ ሲሉኝ እንዴት ቡና ትሰራላችሁ ምናምን ነገር እላችኋለሁ። ያኔ ቡና ቤት እየመሰለኝ ነው፣ ይህንን መቻ አውቃለሁ እና አሁን ነው እንጂ የሚገባኝ። ከዛ ትናንትና ደውለውልኝ ነገሩኝ ስለ ስራ፣ ስራ እንዴት ነው ምናምን ነገር አልኳቸው። አንቺ አፈር የበላሽ አንቺ ለምንድን ነው የማትመጪው? አንቺ በሰው ሀገር ምን ታደርጊያለሽ እንዴ? ምን ነው ምናምን ነገር ሰው ሰርቶ እየተለወጠ ነው፣ እኛ እየሰራን ነው፣ ለምንድን ነው የማትመጪው? በቃ እኔ አብሬ ነው የኖርኩኝ ከእነሱ ጋር፣ እነሱ ሲገቡ እኔ ቀረሁኝ ማለት ነው። እና ገብተውን ደግሞ ቡና ነው የምንሰራ ሲሉኝ በጣም ደበሩኝ። እንዴት ቡና ትሰራላችሁ? እኔ አላውቅም ይሄንን ነገር ግን የማውቀው ምንድን ነው እንደዚህ ቡና ተፈልቶ የሚሸጡ የሉም እንደዚህ አንጠልጥለው፣ እሱ ነው የማውቀው። ግን እኔ ቡና ሲሉኝ ቡና ቤት የሚሰሩ ነው የመሰለኝ የነበረ ማለት ነው። እውነቴን ነው። እና ትናንትና በስድብ አቀመሱኝና በስንት ነው የጀመሩት መሰላችሁ? የዛን ሰዓትም ነግረውኛል የጀመሩበትን ጊዜ ማለት ነው። የዛን ሰዓትማ በትንሽ ብር ነው የጀመሩት እነሱ። በስንት ነው? በ2000 ነው በ3000 እንደዛ ነው የጀመሩት ያንን ስራ ማለት ነው። ያኔ ከክራይ ውጭ ማለት ነው። ስራ ብቻ በ2000 እንደዛ ነው የጀመሩት። እና አሁን ደግሞ ስንት ነው ብዬ ስጠይቃቸው የሚገርማቸው ነገር ወላሂ 15,000 ብር ገባ። እና አሁን ስንት ነው? 15,000 ብር የኢትዮጵያ 15,000 ብር ካላችሁ ማለት ነው መስራት ትችላላችሁ። ለምሳሌ አሁን ቡና ስላችሁ ቡና ማዞር አይደለም፣ ቦታ ትከራያላችሁ። አሁን እነሱ ቦታ ተከራይተው ነው። በጭሩ ልንገራችሁ፣ ቦታ ትከራያላችሁ። የምትከራዩት ቦታ ደግሞ መርጣችሁ ነው የምትከራዩት። ለምሳሌ ገበያ ያለበት ቦታ፣ እንደዚህ ንግድ ያለበት ቦታ፣ ለምሳሌ መርካቶ ወደ ፒያሳ እንደዚህ ቡቲክ ምናምን ብቻ መርካቶ ፒያሳ መሆኑ ብቻ አይደለም፣ ያኔ ገበያ ያለበት ቦታ ስራ ያለው ቦታ ነው መርጣችሁ ያኔ መከራየት የምትችሉ። ስትከራዩ ደግሞ ልክ እንደ ሱቅ ነገር አይደለም የምትከራዩት እኮ። ለምሳሌ ቤት ነገር ካለ ውጭ ላይ ከቤት ውጭ ያኔ ሱቅ ነገር ካለው ያኔ ገበያ ነገር ካለ ከቤቱ ውጭ ደግሞ ተከራይታችሁ ይሄ የሚወጠር አለ አይደለ? ሻማ ምናምን፣ ሻማ ነው ምንድን ነው የሚባለው? ሸራ፣ እሱን ትወጥራላችሁ። እሱን ወጥራችሁ ደግሞ ቁጭ ብላችሁ ቡናችሁ ትሸጣላችሁ ማለት ነው። ከእናንተ የሚጠበቀው የቤት የምትቀመጡበትን ቦታ ክራይ ትከፍላላችሁ። ለምሳሌ በወር 3000 ብር ነው። ሶስት እንደ ቦታው ነው የሚመጥነው ማለት ነው። 3000 ብር ሊሆን ይችላል። በጣም ወይ ሰፊም ከሆነ ቦታው ያኔ በጣም ከሆነ ገበያ ያለበትን ቦታ ከሆነ ምናልባት ሊጨምሩባችሁ ወይም 4000 ሊያደርጉባችሁ ይችላሉ። ግን እነሱ የሚሰሩት ግን በ3000 ተከራይተው ነው እስከ ዛሬ ድረስ ማለት ነው። እና ቁጭ ብላችሁ እንግዲህ አንድ ስኒ ቡና ኢትዮጵያ ላይ 10 ብር ነው፣ 10,000 አላልኩም፣ 10 ብር ነው የሚሸጠው። አንድ ስኒ ቡና 10 ብር ነው። አስቡት እንግዲህ እንዴት ነው ይሄን ትርፋማ ያደርገው? እና እኔ ከዚህ በፊት ወላሂ ቡና ቤት እየመሰለኝ ነበር ከነሱ ስጣላ የነበረው ማለት ነው። እና ብዙ ጊዜ ተነግሮኛል፣ ቡና በጣም ነው የሚያዋጣው፣ ቡና መስራት ማለት ነው። በአማኒ እዛው ቁጭ ብላችሁ እዛው አፍልታችሁ እዛ ነው ቁጭ ብላችሁ እኮ ነው። ምንም ያኔ መሄድ መምጣት እኮ የለም። በተቀመጣችሁበት ታፈላላችሁ፣ ሲመጡ ደግሞ ቀጥታችሁ ታስተናግዳላችሁ ማለት ነው። እና እንዴት ነው የምትኖሩት? ጠየኳቸው ብዙ ነገር ማለት ነው። እና ለምሳሌ በወር እንግዲህ በ15,000 የተጀመረ ስራ ስንት ትርፋማ እንዴት እንደሚያደርግ ነገራችሁ። አሁን እነሱ በወር እስከ 8,000 እስከ 7,000 ባንክ ያስገባሉ። ያለ ወጪያቸው ያለ ምንም ነገር ማለት ነው። በቃ ተቀማጭ ነው የምላችሁ። እስከ 7,000 እስከ 8,000 ባንክ ያስቀምጣሉ። በወር የተቀመጡበት ለቦታው ደግሞ ክራይ ይከፍላሉ። ነገራችሁ አይደለም? ክራይ ይከፍላሉ። ትራንስፖርት አለ፣ የታክሲ ምናምን አለ። ከሱ ውጭ ማለት ነው 7,000 8,000 ባንክ ውስጥ ያስቀምጣሉ። ታዲያ እኛ ለምንድን ነው ገብተን የማንሰራው? እኔ አሁን ትናንትና በጣም ነው የሰደቡኝ እና እኔ አሁን በቃ በጣም ያኔ ሞራሌ በቃ ተነሳ ማለት ነው። እና ለመግባት በቃ በዚህ 3 ወር 2 ወር እንደውም አድራለሁ እና ቪዲዮ ሊረዝም አልፈልግም። ነግሬያችኋለሁ። በ15,000 ብር እናንተ ብቻ ሀገራችሁ ግቡ እንጂ በ15,000 ብር ስራ መስራት ትችላላችሁ እያልኳችሁ ነው። ገባችሁ አይደለ? በ15,000 3,000 ብር ለቦታውን ትከፍላላችሁ። ከዛ ያነሰው ደግሞ የራሳችሁ እንደውም አይጨርስባችሁም እኮ ያን ሁሉ ብር። እውነቴን ነው የምላችሁ። ቦታው በ3,000 ብር ከተከራያችሁት ያን ሁሉ ብር ምንድን ነው የሚጨርሰው? ምንም እኮ የሚጨርሰው ነገር የለም። ምናልባት እናንተ ከሱማ ያኔ ቡናም እየሸጣችሁ ካጠገቡ ምናልባት ወይ ቁርስ ነገር ልስራ ካላችሁ ይሄንንም ያዋጣል እኮ። ቡናውን ብቻ መሸጥ ካልፈለጋችሁ እዛ ጋር ቁርስ ምናምን ነገር መስራት ትችላላችሁ። እነ ፉል ምናምን ምናምን ነገር መስራት ትችላላችሁ። እና ሀገራችን ላይ በትንሽ ነገር መስራት ይቻላል። እኛ ግን አይገባንም አንነቃም እንጂ ማለት ነው። ግን እናንተ ምንድን ነው ሞራል ይኖራችሁ ደፍራችሁ ለመስራት ማለት ነው። ለምሳሌ ግን ያከስረኝ ይሁን ልተወው ይሁን ምናምን ነገር የምትሉ ከሆነ አሰሩ፣ እውነቴን አሰሩትም። ግን እናንተ ደፈር ብላችሁ ደፍራችሁ ከያዛችሁ ደግሞ ትሰራላችሁ። እና የማይሰራ የማይሆን ነገር የለም። ግን ምንድነው ዋና ነገር ከእናንተ የሚያስፈልገው ድፍረት ያስፈልጋል። እና ደፍራችሁ መስራት አለባችሁ፣ ያኔ መያዝ አለባችሁ ማለት ነው። እና በቃ እንግባ ሀገራችን እንስራ። በቀጣይ ቪዲዮ ደግሞ ኢንሻአላህ ማመጣላችሁ ይሄ የእጁ ሙያው ማለት ነው overlock ኡን እና ጉዝጓዝ እንዴት እንደ ያኔ ስንት በስንት ተከራይተው እንዴት እንደሚሰሩ ነግራችኋለሁ ማለት ነው። እና በጣም ሀገራችን ላይ ጥሩ ጥሩ ስራዎች አሉ። ምንድነው የችግሩ የኛ ነው ማለት ነው። እንደነገርኳችሁ እኔ ራሱ በቃ ጓደኞቼን ማታ ትናንትና በጣም ነው የሰደቡኝ ማለት ነው። አንቺ ምን አፈር የበላሽ ለምንድን ነው መተሽ ሀገርሽ ላይ የማትለወጪው? ለምንድን ነው እድሜሽን በሰው ሀገር ላይ የምትጨርሺው? ምናምን ነገር። ከዛ በኋላ በቃ እንዲህ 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 ብለው ሲነግሩኝ ማለት ነው እውነቴን እንቅልፍ እምቢ አለኝ። ስገላበጥ ስገላበጥ ነው ምን ሆኜ ምን ነክቶ ይሄ ፀጉሬ ራሱ የነጨሁት ማለት ነው። ለምንድን ነው ከእነሱ ጋር አብሬ ያልገባሁት እያልኩኝ እውነቴን ነው። እንዴ ሰው እንደዚህ የሚሰራ የሚለወጥ ከሆነ ለምን እኔ ያሰባችሁት 7,000 8,000 በባንክ ያስቀመጣችሁ በወር ወር ወር እንዲህ ስታስቀምጡ የት ትደርሳላችሁ? ገና ከሱ ከቡናው ወጥታችሁ ገና ሌላን ስራ መያዝ ትችላላችሁ ማለት ነው። ቡናውን ትታችሁ ወይኔ አሻሽላችሁ ማለት ነው። እና በጣም ጥሩ ነው። ከትንሽ ነገር ነው ማንኛውም ነገር እኮ የሚጀምረው ከትንሽ ስራ ነው። ይሄ መንሱር ጀማልን እዩ እንግዲህ መጀመሪያ ምን ነበር የሚሰራ፣ ዛሬ ምን ላይ ነው ያለው? እውነቴን ነው የምላችሁ። በቃ ስራ ከትንሽ ነገር ነው የሚጀምረው እንጂ ከትልቅ ነገር አይደለም። ስለዚህ ትንሽ ነገር ሰርተን ወደ ትልቅ ለመሄድ እንትን ይኖራል፣ ሞራል ይኖራል። ዋናው ሞራል ነው። ከውስጣችሁ መነሳት አለባችሁ። ግን የምትፈሩ ከሆነ ከስራ አለው ይቅርብኝ፣ ምን ደግሞ አታማክሩ፣ ሰው አታማክሩ። ሰው እኔ እንዲህ ልሰራ ነበር ምን ትያለሽ አትበሉ። እኔ የምነግራችሁ ነገር ሰው አታማክሩ። ለምሳሌ ወይም አንድ ሰው ጓደኛችሁም ይሁን ወይም የሚወዳችሁ የሚጠላችሁም ሰው ይሆናል እኮ። ግን እናንተ እንዲህ ላደርግ ነበረ ምን ትለኛለህ ምን ትይኛለሽ ብላችሁ ሰው አታማክሩ። እናንተ ራሳችሁ ራሳችሁን አማክራችሁ መስራት ነው። ለምን ወይም ለአንድ ጓደኛችሁ ብታማክሩ ኧረ ይቅርብሽ፣ ይሄ እኮ እንዲህ ነው፣ ይሄ እኮ አያዋጣሽ ምናምን ነገር ሊሏችሁ ስለሚችል ሰው ማማከር አያስፈልግም። እናንተ ራሳችሁ ደፍራችሁ መያዝ ነው ያለባችሁ። ማንኛውም ነገር ስታደርጉ ሰው አታስገቡ። በምትሰሩበትን ስራ እውነቴን ነው የምላችሁ፣ በምታደርጉት በምትሰሩት ነገር ሰው ባታስገቡ አሪፍ ነው። ራሳችሁ ደፍራችሁ ብትይዙት ነው የሚሻለው። እና አሁንም ምላችሁ ነገር ቢኖር 100,000 ብር የለኝም፣ 200,000 ብር ባንክ የለኝም፣ ኢትዮጵያ ገብቼ ምን እሰራለሁ ምናምን ነገር ብላችሁ ዝም ብላችሁ እንትን ከምትሉ 20,000 ብር፣ 50,000 ብር ይሁን ይዛችሁ ገብታችሁ ስራችሁን ስሩ ነው። የትም ቦታ ቡና የትም ቦታ ብትሸጡት ቡና ያዋጣችኋል። በዘንቢል ይዛችሁ አንጠልላችሁ ይዛችሁ እንኳን ቦታን ባትከራዩ ብትሸጡ ቡና ያዋጣል እንጂ አያከስርም። ቡና በጭራሽ አያከስርም። ስለዚህ ማለት ነው በጣም ጥሩ ስራ ነው። እንደዚህ አይነት ስራ በጣም አሪፍ ነው። ስሩ እላችኋለሁ። በቀጣይ ደግሞ በዛኛው አጣርቼ እመጣለሁ። ሳላጣራ አላመጣም፣ አጣርቼ እመጣለሁኝ። ስለዛ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። ሀገራችንን አላህ ሰላም ያደርግልን። እኛንም ደግሞ አላህ በሰላም ለሀገራችን ያብቃን። እስር ቤትም ያሉ ወንድሞቻችን እህቶቻችን አላህ በሰላም ለሀገራቸውን ያብቃቸው። ሀሳባችንንም ምኞታችንም አላህ ያስተካክልልን ያስብልን ማለት ነው እና ይህንን ይመስላል። ሰላም ሆኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል።